በአንተ መውጣት ብዙዎች ይገረማሉ አለ።
አሜን።
የናቁት፣ የገፉት፣ መንገድ የከለከሉት በሙሉ በአንተ መውጣት አንገት ይደፋሉ።
አሜን።
ሽባ ሆነ እንድትቀመጥ ሁለት እግሮች ላይ የታወጀ አዋጅ አየሁ።
አዎ ያመኛል። ሁለቱም እግሬ ወገቤ ያመኛል።
በአንተ ላይ የተሰራ መሳሪያ ተሰብሯል።
አሜን።
የተያዘብህ የጤና ምርኮ ተመልሷል።
አሜን።
የሰሩት ድግምት አየሁ። ደጋግሞ ስምን እየጠሩ ዮሐንስ ልበል አንተ።
አዎ።
በዚህ ሰው ስም ደጋግሞ ስሙን እየጠራ የሰሩት ድግምት ፈርሷል አለ።
አሜን።
አንተ ቤት የታሰበው ለቅሶ ወደ እነሱ ይዞራል።
አሜን።
ሌሊት እየመጣ የሚያስጨንቅ የሞት መንፈስ አያል።
አዎ።
በተኛሽበት መጥቶ ያንቅሻል።
አዎ፣ በጣም ነው የምሰቃየው።
መተኛታችን ቤተሰቦችሽ ሁሉ በሽታ ላይ ወድቀዋል።
አልችልም። አዎ።
ጠላት ወደ ሰዎች ስትቀርቢ ሽታሽን ይቀይራል። ውስጧ ተሰብሮ በሐዘን ተውጣ ሞት ስትጸልይ አየሁ። መፈወስ ካልፈለክ ለምንድን ነው ማትገለኝ ብላ ስታለቅስ ሰማሁ። እግዚአብሔር ጩኸትሽ ተሰምቷል።
አሜን።
እንደምትሞቺ ደግሞ እየመጣ ይናገራል።
አዎ ይገንዘኛል፣ ቀጥ አድርጎ ይገንዘኛል። በቃ መነቃነቅ አልችልም። ከቤት አልወጣም። በጣም በቃ አዎ።
ሄለን ልበል። አ? መዝገቧ ተከፈተ ያለኝ እግዚአብሔር። የእግዚአብሔርን ቃል ሰምታችሁ ስትመለሱ አዲስ ነገር ይሆናል። ተከልክሎ የቆዩ ሰዎች ኬላውን ሰብሮ ያልፋሉ። ይሄ መልእክት የኔ ነው ያለ ሰው ይቀበል። ተንቀሳቀስ፣ ውጣ፣ ግባ፣ ስራ። እግዚአብሔር ያየውን ነገር አሳልፎ ይሰጣል። የጸሎታችሁ መልስ እጃችሁ ውስጥ ይገባል። የጸለከው ነገር እጅ ውስጥ ይገባል። እንደ ዳንኤል መልስ ደመና ላይ የዘገየ ጸሎት፣ ተከልክሎ የቆየ ጸሎት ከዛሬ በኋላ እየበረረ መጥቶ እጃችሁ ላይ ይቀመጣል። እየበረረ መጥቶ ኪሳችሁ ላይ ይቀመጣል። እየበረረ መጥቶ ሳሎናችሁ ላይ ይቀመጣል። እየበረረ መጥቶ መኖሪያ ግቢያችሁ ላይ ይሆናል። እየበረረ መጥቶ ቤተሰቦቻችሁ ላይ ይሆናል። ይሄ ሰው ሲወጣ አየሁ።
አሜን።
እስኪ እጃችሁን አንሱና ለዚህ ሰው ትወጣለህ በሉት።
አሜን። አሜን። እወጣለሁ።
ካንተ ላይ ብቻ ሳይሆን ከቤተሰቦች ሁሉ ላይ ይሰበራል።
አሜን።
በአንተ መውጣት ብዙዎች ይገረማሉ አለ።
አሜን።
የናቁት፣ የገፉት፣ መንገድ የከለከሉት በሙሉ በአንተ መውጣት አንገት ይደፋሉ።
አሜን። አሜን።
ዝቅ ማለት ይጀምራል።
አሜን።
እናንተ ከፍ ማለት ስትጀምሩ በእናንተ ላይ ከፍ ያለ በሽታ ዝቅ ማለት ይጀምራል። እናንተ ከፍ ማለት ስትጀምሩ በእናንተ ላይ ከፍ ያለ ስድብ ዝቅ ማለት ይጀምራል። ብዙ ሰዎች ከፍ ትላላችሁ። በስራ ከፍ ትላል፣ በእውቀት ከፍ ትላል፣ በቅባት ከፍ ትላል፣ በአገልግሎት ከፍ ትላል፣ በመውጣት በመግባት ከፍ ትላል። ሽባ ሆነ እንድትቀመጥ ሁለት እግሮቹ ላይ የታወጀ አዋጅ አየሁ።
አዎ ያመኛል። ሁለቱም እግሬ ወገቤ ያመኛል።
ጌታ እንደዚህ ብሎ ተናገረኝ። በአንተ ላይ የተሰራ መሳሪያ ተሰብሯል።
አሜን።
እስኪ ሽባ አልሆንም በል ከኔ ጋር።
ሽባ አልሆንም።
የተያዘብህ የጤና ምርኮ ተመልሷል።
አሜን።
የተያዘብህ የፋይናንስ ምርኮ ተመልሷል።
አሜን።
ጠላት ሞት ሲጠብቅ አንተ ቤት ደስታ ይሆናል።
አሜን።
የዚህ ሰው ተራራ ሜዳ ሲሆን አየሁ።
አሜን።
የዚህ ሰው ሸለቆ በውሃ ሲሞላ አየሁ።
አሜን።
የዚህ ሰው ሐዘን በደስታ ሲለወጥ አየሁ።
አሜን።
ሽባ ሆኖ አልጋ ላይ ይኑር ተብሎ የተሰራ መሳሪያ አይከናወንም አለ እግዚአብሔር።
አሜን።
የሰሩት ድግምት አየሁ። ደጋግሞ ስምን እየጠሩ ዮሐንስ ልበል አንተ።
አዎ።
እግዚአብሔር እንደዚህ ነው ያለኝ፣ በዚህ ሰው ስም ደጋግሞ ስሙን እየጠራ የሰሩት ድግምት ፈርሷል አለኝ።
አሜን።
እነሱ ያሰቡት ደስታ ወደ አንተ ዞሮ አንተ ቤት የታሰበው ለቅሶ ወደ እነሱ ይዞራል።
አሜን።
እኔና አንተ በምስጋና እንገናኛለን።
አሜን። አሜን።
የመጣ የሚያስጨንቅ የሞት መንፈስ አያል።
አዎ።
በተኛሽበት መጥቶ ያንቅሻል።
አዎ፣ በጣም ነው የምሰቃየው።
መተኛታችም ቤተሰቦችሽ ሁሉ በሽታ ላይ ወድቀዋል።
አልችልም። አዎ።
ጠላት ወደ ሰዎች ስትቀርቢ ሽታሽን ይቀይራል።
አዎ፣ የእግዚአብሔር ሰው፣ አዎ።
አጠገብሽ ሰዎች መቀመጥ አይፈልጉም፣ ይንቁሻል።
በጣም።
ውስጧ ተሰብሮ በሐዘን ተውጣ ሞት ስትጸልይ አየሁ።
እውነት እውነት።
መፈወስ ካልፈለክ ለምንድን ነው ማትገለኝ ብላ ስታለቅስ ሰማሁ። እግዚአብሔር ጩኸትሽ ተሰምቷል።
አሜን።
ቤተሰቦችሽን በሙሉ ያሰቃየ አውሬ ይሞታል።
አሜን።
እናትሽም በሽተኛ ናት።
አዎ።
ጠላት አጎንብሳ እንድትሄድ ጀርባዋን ይዞ አያለሁ።
አዎ።
እንደምትሞቺ ደግሞ እየመጣ ይናገራል።
አዎ፣ ይገንዘኛል። እንደውም አንዳንዴ ቀጥ አድርጎ ይገንዘኛል። በቃ መነቃነቅ አልችልም። ከቤት አልወጣም። በጣም በቃ።
ፎቶሽን ወስዳ በመቃብር አፈር ውስጥ ቀብራ የምትረግም አንዲት ሴት አየው። በመቃብር ቦታ ላይ የተሰራ የሞት መንፈስ ተሰበረ ያለ።
አሜን።
ተሰበረ ያለኝ እግዚአብሔር።
አሜን።
በዚህ አንድ ሳምንት ውስጥ አንቺና እናትሽን ለመግደል የወጣው አውሬ ተገደለ።
አሜን።
እጃችሁን አንሱና የሞት አዋጅ ተሽሯል በሏት። ድገሙልኝ፣
አሜን።
ድገሙልኝ። የሞት አዋጅ ተሽሯል።
አሜን።
አሜን፣ አሜን።
አሜን።
በሰዎች ውስጥ ስታልፊ ዝቅ ብለሽ ታልፊያለሽ።
አዎ።
እግዚአብሔር ሐዘንሽን አየዋል።
አሜን።
መዝገቧ ተከፈተ።
አሜን።
አንድ ነፃ የሚወጣ ስም አየው። ሄለን ልበል?
አዎ።
አ? እቺ ሴት ነፃ ስትወጣ አየው።
አሜን።
መዝገቧ ተከፈተ ያለኝ እግዚአብሔር። እጃችሁን አንሱና ከኔ ጋር መዝገብሽ ተከፈተ በሏት።
አሜን።
እባካችሁ በሏት።
አሜን።
መዝገብሽ ተከፈተ።
አሜን። አሜን።
የእግዚአብሔርን ችሎታ ታያለሽ።
አሜን።
የእግዚአብሔርን አሰራር ታያለሽ።
አሜን።
እግዚአብሔር ጣልቃ ገብቻለሁ አለ።
አሜን።
በዚህ family ውስጥ የእግዚአብሔር ጣልቃ ገብነት ይሁን።
አሜን።
የእባብ ስራ ይፍረስ።
አሜን።
የሟርት ስራ ይፍረስ።
አሜን።
መርገም ወደ በረከት ይቀየር።
አሜን።
በዚህ anointing oil ውስጥ አልፎ የእግዚአብሔር እጅ ቤተሰቦቿን ይዳስስ።
አሜን።
ይነኩ፣ ይጽናኑ፣ ይፈወሱ በኢየሱስ ስም።
አሜን። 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 አሜን።
ስሜ ዮሐንስ ገበየው ይባላል። የመጣሁት ከአዲስ አበባ ነው። ለምን እዚህ አላመልክም ብዬ መጣሁ። ቆይቻለሁ እዚህ ከመጣሁ። እግዚአብሔር ሰው ነብዩ አገልግሎት በሚሰጥበት ጊዜ በተለየ ሁኔታ ለእኔ አገልግሎት መጣልኝ። የነበረብኝን የበሽታ ችግር ለረዥም ጊዜ ያለውን ተናገረው። በሽታው በምን ምክንያት እንደምመጣ፣ በድግምት ምክንያት እንደመጣ፣ ይሄንንም እግዚአብሔር ከዛሬ ጀምሮ እንደፈታው የእግዚአብሔር ቃል መጣልኝ። በጣም ደስ ብሎኛል።
በአንተ መውጣት ብዙዎች ይገረማሉ አለ።
አሜን።
የናቁት፣ የገፉት፣ መንገድ የከለከሉት በሙሉ በአንተ መውጣት አንገት ይደፋሉ።
አሜን።
ሽባ ሆነ እንድትቀመጥ ሁለት እግሮች ላይ የታወጀ አዋጅ አየሁ።
አዎ ያመኛል። ሁለቱም እግሬ ወገቤ ያመኛል።
በአንተ ላይ የተሰራ መሳሪያ ተሰብሯል።
አሜን።
የተያዘብህ የጤና ምርኮ ተመልሷል።
አሜን።
የሰሩት ድግምት አየሁ። ደጋግሞ ስምን እየጠሩ ዮሐንስ ልበል አንተ?
አዎ።
በዚህ ሰው ስም ደጋግሞ ስሙን እየጠራ የሰሩት ድግምት ፈርሷል አለ።
አሜን።
አንተ ቤት የታሰበው ለቅሶ ወደ እነሱ ይዞራል።
አሜን። እግዚአብሔር እግዚአብሔርን ሰው ነቢዩን ይባርከው፣ የሰጠውን ጸጋ አብዝቶ ይባርከው። ለሀገራችን በረከት የሆነ አገልግሎት ነው እያገለገለ ያለው። እግዚአብሔር ይባርከው። ቤተሰቡንም ስራውንም ቤተክርስቲያኒቱንም ጌታ እግዚአብሔር ይባርክ። እኔ እድለኛ ነኝ። ዛሬ ከዚህ ሁሉ ሕዝብ መሀል እኔን ለይቶ እግዚአብሔር ያለብኝን ችግር ለረዥም ጊዜ ሲያሰቃየኝ የነበረ በሽታ ነው። ይሄ እንደተወገደ ተነግሮኛል። በእምነት ተቀብያለሁ እና እግዚአብሔር ይመስገን። እግዚአብሔር ስሙ ይክበር። ዛሬ እድለኛ ነኝ፣ ተፈውሻለሁ።
3 ስሜ ሄለን ሙርጋ እባላለሁ። የመጣሁት ከአዲስ አበባ ነው። ብዙ ጊዜ ያመኛል፣ ጤና የለኝም። በጣም ሰላም ማጣት በውስጤ ነበረ። ነብይ እዩን በጣም ወደዋለሁ። እሱ ጋር መጥቼ እንደምፈወስ እርግጠኛ ነበር። መጣው፣ እግዚአብሔር ያው መልካም አረገልኝ።
ሌሊት እየመጣ የሚያስጨንቅ የሞት መንፈስ አያል።
አዎ።
በተኛሽበት መጥቶ ያንቅሻል።
አዎ፣ በጣም ነው የምሰቃየው።
መተኛታችም ቤተሰቦችሽ ሁሉ በሽታ ላይ ወድቀዋል።
አልችልም። አዎ።
ጠላት ወደ ሰዎች ስትቀርቢ ሽታሽን ይቀይራል። ውስጧ ተሰብሮ በሐዘን ተውጣ ሞት ስትጸልይ አዩ። መፈወስ ካልፈለክ ለምንድን ነው ማትገለኝ ብላ ስታለቅስ ሰሙ። እግዚአብሔር ጩኸትሽ ተሰምቷል።
አሜን።
እንደምትሞቺ ደግሞ እየመጣ ይናገራል።
አዎ፣ ይገንዘኛል፣ ቀጥ አድርጎ ይገንዘኛል። በቃ መነቃነቅ አልችልም። ከቤት አልወጣም። በጣም በቃ አዎ።
ሄለን ልበል? አ? መዝገቧ ተከፈተ ያለኝ እግዚአብሔር።
ተፈውሻለሁ። የተነገረኝ የትንቢት ቃል እውነት ነው። በጣም ደስ ብሎኛል። አምኜ ነበር የወጣሁት። እግዚአብሔር ይመስገን። የዳዊት ልጅ ሆይ ባክህ አትለፈኝ ማረኝ ብዬው ነበረ። እዩ ባጠገቤ ሲያልፍ ጌታ ሆይ እንዳታሳልፈው እያልኩ ነበረ። እግዚአብሔር ይመስገን።